የማለዳ ስንቅ ፕሮግራም ተከታታዮች እንዴት ሰነበታችሁ? እግዚአብሔር ይመስገን። ያለፉትን ሳምንታት አንድ 3 ሳምንት የእስራኤል ሕዝብ የኢትዮጵያ ሕዝብ ከእስራኤል ሕዝብ ምን ይማራል በሚል በወቅታዊ ጉዳዮች ላይ የእግዚአብሔር ቃል ምን ይላል፣ እኛ አማኞች ምን ማድረግ አለብን፣ ምንስ ማድረግ የለብንም በሚል ሰፊ ሀሳቦችን ተናግሬ ያለው። ይሄ መልእክት ያመለጣችሁ ሰዎች በጂኤምኤም በዚህ የቴሌቪዥን ጣቢያ ዩቲዩብ ቻናል ላይ ገብታችሁ መጋቢ ኢዮብ ብላችሁ ብታወጡ እዛ ላይ ትምህርቱን ታገኙታላችሁ። በጣም ብዙ አስተያየቶችን ሰጥታችሁኛል። በጣም ደስ ብሎኛል። በትምህርቱ ተጠቃሚ መሆናችሁን፣ እንደውም ብዥ ያለባችሁ ነገር ምን ማድረግ እንደሚገባችሁ አንዳንዶቻችሁ ግራ በተጋባችሁት ነገር ወቅታዊ መልእክትም እንደሆነ በጣም ትልቅ ነገር እንደሆነ እንዲህ አይነት ቀጥተኛና ግልጽ የሆነ ትምህርቶችን በብዙ እንደማይገኝ በብዙ ገልጣችሁልኛል። ስለሰጣችሁኝ አስተያየት አመሰግናለሁኝ። ትልቁ ነገር እኛ በዚህ ዓለም ስንኖር ምን ማድረግና ምን ማድረግ እንደሌለብን የእግዚአብሔር ሰዎች በግልጽነት እኛ ልናስተምር እንደሚገባ መጽሐፍ ቅዱስ ይናገራል። እኛ የእግዚአብሔር ቃል አገልጋዮች ነን። የእግዚአብሔር ቃል ሚናውን እንናገራለን። የእግዚአብሔር አገልጋዮች የሚገባውን ነገር ለሕዝቡ መስጠት ባይችሉ ሕዝቡ በጨለማ ውስጥ ይሄዳል። ያኔ ሕዝቡ ለውድቀት ይዳረጋል። በዚህ ጊዜ እግዚአብሔር እኛንም አገልጋዮችንም አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እጠላሃለሁ ይላል። ስለዚህ በዚህ ትምህርት ስለተጠቀማችሁ በጣም አመሰግናለሁ። ባለፈው ባየነው መልእክት በእስራኤል ሕዝብ ታሪክ ሁለት አይነት ብዙ ነገስታቶችን ቢነግሱ ግን የነገስታቱ የአስተዳደር ስርዓት ሁለት አይነት እንደሆነ፣ የዳዊት መንገድ የሚባልና የኢዮርብዓም መንገድ የሚባል እንደሆነ፣ የዳዊት መንገድ የሚባለው አንድነትን፣ ህብረትን፣ ፍቅርን መሰረት ያደረገ እግዚአብሔርን መፍራት ያለበት የሰውን ሁለንተና በዳሰሰ መልኩ ለአገር ብልጽግና ለአገር እድገት የሚያመጣ እስራኤል በታሪኳ የወርቃማ ዘመን የነበረውን ያሳለፈችበት ትልቅ ከፍታ ደረጃ የደረሰችበት ታሪክ እንደሆነ አይተነዋል። ሁለተኛው ደግሞ የኢዮርብዓም ታሪክ የሚባል ነው። የኢዮርብዓም የአስተዳደር መንገድ ነው። ይሄኛው ደግሞ ፖለቲከኞች፣ የአገር መሪዎች ለስልጣን ሲሉ ህዝብን በመከፋፈል እንደገናም ደግሞ መንፈሳዊ ተቋማትን የፖለቲካ ተወካዮችን አስቀምጠው የህዝቡን መንፈሳዊ ነገር እንኳን የሚያጠፉበት የውድቀት፣ የመከፋፈል፣ የጦርነት በፍጻሜውም እንደነገርኳችሁ በፍጻሜውም የመጥፋት ታሪክ እንደሆነ ይህን እስራኤላኖች በመጥፎ ጎኑ ነው የሚያስቡት። እኛም ከዚህ ተምረን ምን ማድረግ አለብን ብለን ስንል ዋና ዋና ነገሮችን አንደኛ ወንድምን መጥላት ኃጢአት እንደሆነ፣ አብሮ ማደግን እንጂ በሌላ ሰው ሬሳ ላይ ለመክበር፣ ለመንገስ፣ ለመጠቀም ማሰብ እንደሌለብን፣ መንፈሳዊ ተቋማት ደግሞ በእውነተኛ መንፈሳዊ ሰዎች የተፈተነ የተመሰከረ ስብዕና ባላቸው መንፈሳዊ ሰዎች በሆኑ የሚመራ እንጂ በፖለቲከኛ ሽሞች መመራት እንደሌለባት፣ እንደገና ደግሞ የአገር መሪዎች ደግሞ ትልቁን ስዕል የአገርን ሁኔታ እያሰቡ በሁሉም አቅጣጫ የበለጸገች ያደገች ሀገርን ለመፍጠር መድከም አለባቸው እንጂ ስልጣናቸውን ለማቆም ስልጣናቸውን ለማቆየት የሚሄዱበት የትኛውም ርቀት የጊዜ ጉዳይ ካልሆነ ይጠፋሉ፣ ይዋረዳሉ። በዓይናችን እንዳየናቸው ብዙ ታሪኮችን ኢትዮጵያ አሳልፋለች። ስለዚህ ከዚህ ይሄን ልንማር ይገባል። አማኞችም እንደ አማኝ ልንደግፍና ልናግዝ የሚገባን ከዚህ ከእግዚአብሔር ቃል መሰረት አኳያ ባለው ሁኔታ ውስጥ እንደሆነ፣ ይሄ የፖለቲካ ፓርቲዎችን አይደለም እኔ እየተናገርኩ ያለሁት፣ መሰረታዊ አካሄድ ነው። ስለዚህ ከገዢው መንግስትም ሊሆን ይችላል፣ ወይም ከተፎካካሪ ፖለቲካ ፓርቲዎች ሊሆን ይችላል። እንዲህ መጽሐፍ ቅዱሳዊ የሆነ መሰረታዊ ነገሩ ያለበትን ነገር መደገፍ፣ ለዛም እውነት መቆም ይጠበቅብናል። በተረፈ ግን ጥላቻን፣ መለያየትን፣ ጦርነትን፣ እልቂትን፣ ጉስቁልናን፣ አንዱ አንዱን ጥሎ ለማለፍ መሞከርን ይሄ መጽሐፍ ቅዱሳዊ አይደለም፣ በእግዚአብሔርም የተጠላ ነው። የጊዜ ጉዳይ ካልሆነ በስተቀር የኢዮርብዓም መንገድ እንደጠፋና ነገሮቹ እንደተበለሻሹ እንዲሁ የእኛም ነገር ይጠፋፋል። ይሄ በኢትዮጵያ ታሪክ የታየ ነገር ነው። በቅርብ ዘመናት እንኳን ከነገስታት ጀምሮ እስከ ብልጽግና ፓርቲ እስከመጣበት ጊዜ ድረስ የነበረው የመንግስት አካሄድ ሁሉን ያላካተተ ብዙ ችግሮች ያሉበት እንደሆነ የሚታወቅ ነገር ነው። ብዙ መፈላሰፍም አይጠይቅም። ይልቅን ግን አሁን እኛ የምንጠብቀው ከዚህ ተምረን አንድነትን፣ ህብረትን፣ ፍቅርን የሚያመጣ መንፈሳዊም ደግሞ ተቋማት መንፈሳዊ ነገርን አድርገው የሰውን መንፈሳዊ ህይወት የሚሰሩበት፣ ነገስታት፣ መንግስታት፣ የሚሾሙ መንግስታትም አገሪቷን እንደ ሀገር የሚያሳድጉባት እንደሆነ እናያለን። በዚህ ውስጥ እግዚአብሔር በእስራኤል ሕዝብ ታሪክ ያደረገው ነገር ድንቅ ነገር ነው። ዛሬ እና ምናልባት የሚቀጥለው ሳምንት የምቀጥልላችሁ ከዚህ ጋር የተያያዘ የታሪክ ባለቤት የሆነው እግዚአብሔር በሰዎች ወይም ደግሞ የሚባለው ነገር ታሪክ ሰሪው ሰፊው ሕዝብ ነው የሚባለው። ከዚህ በፊትም እንደነገርኳችሁ ሰፊው ሕዝብ አይደለም ታሪክ የሚሰራ፣ ታሪክ የሚሰራ እግዚአብሔር ነው። የታሪክ ባለቤት እግዚአብሔር ነው። እውነተኛ ታሪክ በተዘገበበት እውነተኛን ታሪክ ፈልፍላችሁ ስታዩ በዛ ውስጥ እግዚአብሔርን ታዩበታላችሁ። መጽሐፍት ሁሉ ስለ እኔ ይናገራሉ ብሎ የእግዚአብሔር ቃል ስለ ክርስቶስ እንደሚናገር ታሪኮች ደግሞ የየትኛውም ዓለም፣ የየትኛውም ሕዝብ፣ የየትኛውም መንግስታት ታሪክ ስታነቡ የእግዚአብሔርን ነገር እዛ ውስጥ ታዩበታላችሁ፣ እግዚአብሔር ማስተዋል ከሰጠን። ስለዚህ የእግዚአብሔር ሉዓላዊነት ደግሞ በሌሎች የእግዚአብሔር ሉዓላዊነት በምድር ነገስታት ላይ ደግሞ እንመለከታለን። ለአንዳንድ አማኞች እግዚአብሔር የጴንጤ አምላክ ብቻ እንደሆነ፣ የእኛ አምላክ ብቻ እንደሆነ፣ እንደውም አንዳንድ ጊዜ መዝሙሮቻችን ሁሉ እግዚአብሔር የእኛ ብቻ እንደሆነ ይናገራል። እርግጥ ዘማሪዎች ይህን አስቦት አይደለም የሚናገሩት፣ የበለጠ ትኩረት ሰጥተው እግዚአብሔር የኔ ነው የግሌ ነው ለማለት ነው። ነገር ግን ይሄ አይነት አስተሳሰብ የእግዚአብሔርን ነገር የሚያጠብብን ይመስለኛል። እግዚአብሔር የኔ የግሌ የራሴ ምናምን፣ የእግዚአብሔር የኔም የግሌም የራሴም አይደለም። እግዚአብሔር የፍጥረት ሁሉ ነው። እግዚአብሔር እግዚአብሔር የሆነው በፈጣሪነቱ ነው እንጂ በስምምነት አይደለም። እግዚአብሔር ያልፈጠረው ነገር የለም። እንኳን በመልኩ የፈጠረውን የሰው ልጅ ይቅርና እነዚህ ፍጥረታት ሁሉ እሱን ተስፋ እንደሚያደርጉ በስልጣን ቃሉ ደግፎ ይሄንን ዓለም ሁሉ እንደሚያስተዳድር መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔር አምላክነት ለአማኞች ወይም ለጴንጤዎች ብቻ አይደለም። አምላክነቱ የሁሉም ነው። በምድር ላይ ላሉ ፍጥረታት በሙሉ አምላክ ነው። በሱ መልክና ምሳሌ የተፈጠሩ ሰዎች ሁሉ እሱን እንዲያመልኩት መጽሐፍ ቅዱስ ይናገራል። ስለዚህ እኛ ለየት የሚያደርገን ነገር ግን ምንድን ነው? ለሁሉም ፈጣሪ ቢሆንም፣ አምላክነቱ የሁሉም ቢሆንም፣ እኛ ግን ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል ለእኛ ከአምላክነትም ባሻገር አባታችን ነው። እኛ ልጆቹ ሆነናል፣ ወራሾች ሆነናል። የማያምኑ ሰዎች ወራሾች አይደሉም፣ የእግዚአብሔር ልጆች አይደሉም። የእግዚአብሔር ግን ፍጡሮች ናቸው። ይሄ ማለት ምን ማለት ነው? እግዚአብሔር ግን ለሚያውቁትም ልጆቹም ለሆኑ እንደገናም ደግሞ ለፈጠራቸው ፍጥረታት በሙሉ ይገዛል፣ ይቆጣጠራል፣ ያስተዳድራል። ስለዚህ እግዚአብሔር በየትኛውም የአውሮፓውም፣ የኤዥያውም፣ የአፍሪካውም የየትኛውም ዓለም አምላክ ፈጣሪ በሁሉም ላይ የሚገዛና የሚቆጣጠር አምላክ ነው። ይሄ እግዚአብሔር ይመስገን። ይሄ የእኛን ፈቃደኝነት እንኳን አይጠይቅም። ስለዚህ ከታሪክ በስተጀርባ ከአንድ ነገር ህልውና በስተጀርባ እግዚአብሔር አለ። በሀገራችን ጉዳይ ላይ ተስፋ ከማንቆርጥበት በጣም ትልልቅ ተስፋዎች ተስፋ ከምናደርግበት ነገር አንዱ እግዚአብሔር አለ ብለን ስለምናስብ ነው። ሀያላንን ብናስብ፣ የበለጸጉ ሀገሮችን ትምክት ብናደርግ፣ ወይ ምሁራንን ትምክት ብናደርግ፣ ወይ ደግሞ ሰራዊቱን ትምክት ብናደርግ ብዙ ውድቀት ሊገጥመን ይችላል። ነገር ግን ይሄ ሁሉ እንደተጠበቀ ሆኖ ከነዚህ በስተጀርባ ግን እግዚአብሔር አለ። ስለዚህ ያንን ተስፋ ስናደርግ ስለ ኢትዮጵያ ትልቅ ነገር እናስባለን። እግዚአብሔር በኢትዮጵያ ትልቅ ፕሮግራም አለው፣ ትልቅ አጀንዳ አለው። ኢትዮጵያ በእግዚአብሔር ፊት የተመረጠች ናት ብለን ስንናገር እኔን ጨምሮ ማለት ነው። ለኢትዮጵያ በተለየ ሁኔታ ከእግዚአብሔር ቃል የገባላት የተስፋ ቃል አለ የለም ወደሚል ጉንጭ አልፋ ንግግርና ንትርክ አያስፈልግም።
እኛ ስለ ራሳችንና አገር እንናገራለን፣ ሌላው ስለ ራሱ አገር ይናገር። ምክንያቱም እኔ የምኖርባት አገር ኢትዮጵያ በማየው ሁኔታ በታሪኳም ስመለከት የእግዚአብሔር ድንቅ ጥበቃ ምሪት እንዳለባት በግልጽ እግዚአብሔር ሲሰራ ያየሁባት አገር ስለሆነች በእርግጥ እግዚአብሔር ልክ በእስራኤላኖች ታሪክ ውስጥ እግዚአብሔር እንደሰራ በእኛም በኢትዮጵያኖችም እግዚአብሔር ይሰራል ብዬ አምናለሁ። አፍጋኒስታኑም እንደዚህ ይመን፣ ሶማሌውም እንደዚህ ይመን፣ ምንም ችግር የለበትም። ነገር ግን ዝም ብሎ የሆነ መደዴ አይነት ነገር አስተሳሰብ ስናስብ አንዳንዴ በቃ ምንም ችግር የለም ይሄ ሁሉም ጋር ሊሆን የሚችል ነው ስንል እንግዳው አማኝነታችን ምን ላይ ነው? አማኝነት እኮ ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። በተለይ እንደኔ የኖረ ሰው፣ ሶስት ነገስታት የተመለከተ ሰው፣ ደርግን፣ ኢህአዴግን፣ አሁን ደግሞ ብልጽግናን፣ ደግሞ ልጅም ሁኜ ነው አንድ 5 ዓመት ምናምን ሊሆን ይችላል፣ ብዙ ነፍስ ላላውቅ እችላለሁ፣ ግን የንጉሱንም ዘመን ሰማለሁ። በዛ ጊዜ ውስጥ እንኳን እግዚአብሔር እንዴት ድንቅ ሰራተኛ እንደሆነ፣ እንዴት ድንቅ አምላክ እንደሆነ ባይቻል። ስለዚህ አሁንም ትልቁ ተስፋችን በቅርብ እንኳን እግዚአብሔር ያደረገውን ነገር ስንመለከት በእውነት በእውነት እግዚአብሔር በኢትዮጵያ ላይ በክብር የሚገለጥበት ዘመን እንደሆነ፣ አሁንም እየሰራ እንደሆነ፣ እርግጥ ጉዳቱን፣ መፈናቀሉን፣ ሞቱን፣ ችግሩ የሚደርሱን ነገሮች እያየን ሰዎች በጣም frustrate እናደርጋለን። ይሄ ሁሉ እንደተጠበቀ ሆኖ ከዚህ በስተጀርባ ግን ትልቅ ብርሃን ደግሞ አለ፣ ትልቅ ተስፋ አለ። ይህን ደጋግሜ እንደምነግራችሁ ወገኖች፣ ይህ ዝም ብዬ የማወራው ነገር አይደለም። ከእግዚአብሔር እንደሰማሁት ለኢትዮጵያ መጪው ዘመን የስራና የክብር ዘመን ነው። ይሄ ቅር የሚለው ካለ እንግዲህ ምን ይደረጋል? እና ውድቀት ነው expect የምናደርገው? ጥፋት ነው expect የምናደርገው? ክፉን ነገር ማን ነው ተስፋ የሚያደርገው? ክፉ ነገር እኮ ተስፋ አይደረግም። ኢትዮጵያ ትፈርሳለች ብሎ ተስፋ አይደረግም፣ ይሟረታል እንጂ። እኛ ግን ኢትዮጵያ ትቀጥላለች። ሀያላን ቢኖሩ፣ ባለጸጎች፣ እነዚህ ትልልቅ ሀያላን የሚባሉ ሀገሮች የተለያየ ነገር እንኳን ቢያመጡ፣ ነገስታቶቻችን፣ ሰራዊቶቻችን የተለያየ ነገር በብዙ የምናዝንበትና ልብን የሚሰብር ነገር ብናልፍም እንኳን ከዛ በላይ እግዚአብሔር እንዳለ መጽሐፍ ቅዱስ ስለሚነግረን የእግዚአብሔር ሕዝብ በዚህ እንድንበረታታ ያስፈልጋል። በሚያልፍ ነገር ወገኖቼ አንቸገር። ስለዚህ አሁን ደግሞ የምንመለከተው ይሄ የምናመልከው አምላክ፣ ይሄ በክርስቶስ አምነን ልጆቹ የሆንነው አምላክ በአማኞች ሕይወት ብቻ ሳይሆን፣ በእስራኤል ታሪክ ብቻ ሳይሆን እግዚአብሔር በሌሎችም ነገስታት፣ በሌሎችም ዓለማት፣ በሌሎችም ሀገራት እንዴት ድንቅ ስራ እንደሚሰራ በእግዚአብሔር ቃል እንመለከታለን። እስራኤል ባለችበት ዘመን፣ እስራኤልን እግዚአብሔር በሚያስተዳድርበት ዘመን እግዚአብሔር የእስራኤል ብቻ ሆኖ አልተቀመጠም። ሌሎቹንም የአሕዛብ ነገስታትንም ይገዛ ነበር፣ ያስተዳድር ነበር፣ ይሾም ነበር፣ ይሽር ነበር። ስለዚህ በዛ ውስጥ ያደርገው የነበረው ነገር ስንመለከት ስለ አምላካችን ያለን አመለካከት በጣም ሰፊ ይሆናል። ወገኖቼ በዚሁ ስብከታችን፣ መዝሙራችን የእግዚአብሔርን ትልቅነት የሚያሳይ መሆን አለበት። እኔ ብዙ ጊዜም ደጋግሜ የምናገረው ነገር አለ። አንዳንድ ጊዜ የምንሰማቸው መዝሙሮች በጣም ያጠቡናል። ስለ እግዚአብሔር ያለን አመለካከት ትንሽ እንዲሆን የሰፈር ሰው ያደርገዋል። እኔ አንድ እነ ጌታ ያውቃልና ብሩክታዊት የሚዘምሩት መዝሙር አለ። ፀሐይ ከምስራቅ ወጥታ ወደ ምዕራብ ብትገባ የተለመደ ነገር ነው። ነገር ግን አንድ ቀን ከደቡብ ወጥታ ወደ ሰሜን ብትገባ በጣም ያስደንቃል። ምክንያቱም ይሄ የተለመደው ባህሪው አይደለም። ለእኔም እግዚአብሔር እንዲህ አይነት ብዙ ነገር አድርጎልኛል ማለት በጣም አይምሮን ያሰፋል። አያችሁ፣ ስለምንሰማው ስለምናየው ነገር በጣም እኔ የሰማይና የምድር ፈጣሪ፣ ፍጥረት ሁሉ የሚገዙለት፣ ፍጥረት ሁሉ የሚሰግዱለት አምላክ ነው የማመልከው እንጂ አንድ የሆነ group፣ አንድ የሆነ ትንሽ በጣም በጣት ቢቆጠር አማኞች የሚባሉ ጴንጤዎች ብቻ ያሉት አይነት አምላክ አይደለም የማመልከው። እነዚህ አማኞች አዎ የእሱ ልጆች ናቸው፣ እኔን ጨምሮ ማለት ነው። ግን አምላኬ ከዛም በላይ ነው። እግዚአብሔር ይመስገን። ይሄን ስናስብ አስተሳሰባችን፣ አደራረጋችን፣ አኗኗራችን፣ life style ኣችን ሁሉ ይቀየራል። ስለዚህ ዛሬ የእግዚአብሔር ቃል የሚናገረው ነገር እስቲ አንዳንድ ክፍሎችን ላንብብላችሁ። ለምሳሌ ሮሜ ምዕራፍ 13 ቁጥር 1 ላይ ስታነቡ ነፍስ ሁሉ በበላይ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው ይላል። በቃ መጽሐፍ ቅዱስ ይሄን ነው የሚነግረን። የትኛውም ቦታ ላይ በየትኛውም ክፍላተ ዓለም በትንሽ ይሁን ኃያላን ይሁን ነገስታት በሚሾሙ በሙሉ የሚሾም ያንተ ያንቺ አምላክ ነው።
ሰይጣን አይደለም የሚሾማቸው። ምንም ይስሩ፣ ጥሩም ይስሩ፣ መጥፎም ይስሩ፣ የሾማቸው ግን እግዚአብሔር ነው። ስለሰሩት ነገር ያጭዳሉ። መልካም ቢዘሩ መልካም ነገር ያጭዳሉ፣ ክፉ ቢዘሩ ክፉ ነገር ያጭዳሉ። ይሁን እንጂ ግን እድሉን የሰጣቸው፣ ወንበሩን የሰጣቸው፣ ያስቀመጣቸው እግዚአብሔር ነው። ወገኖቼ ነገስታት ሲቀመጡ ከነሱ የተሻለ በሁሉ አቅጣጫ ሳይኖር ቀርቶ አይደለም። ነገር ግን እግዚአብሔር የፈቀደው ነው የሚሾመው። ጫካ የገባ ሁሉ አልነገሰም፣ ግን ጫካ የገባ ነግሶ ያውቃል። የተማረ ሁሉ አልነገሰም፣ የተማረ ነግሶ ያውቃል። ሁሉ ማያምን፣ ሁሉ እውቀት የሌለው አይነግስም። ግን እውቀት የሌለው ብዙ ለዚህ ይበቃል ተብሎ የማይታሰብም ሰው ነግሶ አይተናል። ስለዚህ የሚሾም እግዚአብሔር እንደሆነ በሮሜ ላይ ይነግረናል። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎ የሚያደርጉትን ለማመስገን ከእርሱ ተልከዋልና ይላል። ስለዚህ ወደድንም ጠላንም በኢትዮጵያ ውስጥ የነገሱ ነገስታቶች የሚያሳዝን ወይም ጥሩም ይሁን መልካምም ያደረጓቸው ነገሮች በሙሉ ያስቀመጣቸው እግዚአብሔር፣ መለስን ያስቀመጠ እግዚአብሔር ነው። መንግስቱ ኃይለማርያምን የሚያስቀመጠ እግዚአብሔር ነው። ቀዳማዊ ኃይለሥላሴን የሚያስቀመጠ እዛ ወደ ኋላም ብትሄዱ እነሱን ያስቀመጠ እግዚአብሔር ነው። ግን ያንን የሰሩትን ስራ ያደረገው ነገር ሁሉ እግዚአብሔር ነው ማለት አይደለም። ነገር ግን ያኛው የሰሩት ነገር የሚፈተሽ ነገር ነው። እግዚአብሔር ይሾማል፣ ደግሞም ይሽራል። መጽሐፍ ቅዱስ ይሄን ነው የሚነግረን። እንደውም ይሄ ነገርኳቸው ሮሜ ላይ ነው። ሌላ ክፍል ላይ ባነብላችሁ ልዑል በሰዎች መንግስት ላይ እንዲሰለጥን ለወደደው እንዲሰጠው ከሰውም የተዋረደውን እንዲሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ ይህም ፍርድ የቅዱሳን ቃል ነው ይላል። መጽሐፍ ቅዱስ እንደሚነግረን እግዚአብሔር በአሕዛብ ነገስታት ላይ የወደደውን ይሾመዋል፣ የወደደውን ይሽረዋል። ሲፈልግ ይሾማል፣ ሲፈልግ እንደፈለገው ነው የሚያደርገው። በሰላማዊ ሰልፍ የምናወርደው የለውም እሱ ካላወረደው በስተቀር። በመሳሪያ ብዛት የምናወርደው የለውም እሱ ካላወረደው በስተቀር። እሱ በቃ ሲል ግን በሰላማዊ ሰልፍ እናወርደዋለን፣ በመሳሪያም እናወርደዋለን። ታጥቆም ቢሆን ይወርዳል። እግዚአብሔር በቃ ሲል እንዴት የታጠቀ ሰራዊት በባዶ እጅ ደንግጦ ሲበታተን አይተናል በዓይናችን። በጣም የሚገርም ነገር ነው። እግዚአብሔር በቃ ሲል በቃ ነው ነገሮች። የደርግ መንግስት ወርዶ የኢህአዴግ መንግስት ሲገባ ነበርኩ እኔ በደንብ ትዝ ይለኛል። የደርግ ሰራዊት ትልልቅ መሳሪያ ይዞ በጓሮ ከዋናው አስፓልት በጓሮ በኩል እየሸሸ ሲሄድ የኢህአዴግ ሰራዊቶች ደግሞ በጣም ትንንሽ መሳሪያ ይዘው እነሱም ትንሽ በጣም በጣም expect የማናደርጋቸው አይነት ነገር ሆነው ሲገቡ አይተናል። እግዚአብሔር የበተነው ነገር ስለነበረ በነገስታት ፊት ይሄን ያደርጋል። አያችሁ፣ ኃያላን በኃይሉ አይመካም። ነገስታት በንግስናቸው መመካት የለባቸው። የሚመካ በማን ነው መመካት ያለበት? በእግዚአብሔር ነው መመካት ያለበት። ስለዚህ ይህን ቃል ስናነብ እግዚአብሔር የትኛውንም ዓለም በየትኛውም ዓለም ውስጥ ያሉ ነገስታትን ይሾማል፣ ይሽራል። እስራኤልን ከ2 ሚሊዮን በላይ ህዝብ ያጠፋውን የጀርመኑን ናዚን የሾመው እግዚአብሔር ነው። ያደረገው ነገር ክፉ ነውና ሰይጣን ሾመው አንልም። ድርጊቱ ሰይጣናዊ ነው፣ የሾመው ግን እግዚአብሔር ነው። እግዚአብሔር ሲሾመው ይሄን ያደርጋል ብሎ አይደለም የሾመው። ሰው በእግዚአብሔር መልክና ምሳሌ ስለተፈጠረ ብዙ የሚያጠፋቸውም የሚያለማቸውም ነገሮች አሉ። ሌላም ነገር ላወራላችሁ እችላለሁ። በዓለም ላይ ትልልቅ መልካም ነገር የሰሩ ነገስታቶችንም የሾመ እግዚአብሔር ነው። ስለዚህ አምላካችን እግዚአብሔር በሁሉም በስተጀርባ አለ። ማስተዋል ብቻ ነው ከኛ የሚጠበቀው። መጽሐፍ ቅዱስ እንደሚነግረን አንዳንዴ እግዚአብሔር ሕዝቡን ይቀጣል። ሊቀጣ ሲፈልግ የነገስታትን ልብ ያጠነክራል። ለሕዝቡ ምሕረት ሊያደርግ ሲፈልግ የነገስታትን ልብ ደግሞ ይቀይራል። ይሄ በቃ የነገስታት ልብ በእግዚአብሔር ፊት እንደሚፈስ ፈሳሽ ነው፣ ወደ ወደደው ያዘነብለዋል ይላል። ክፉን መሪ መልካም ማድረግ ይችላል እግዚአብሔር። መልካሙን መሪ ክፉ ማድረግ ይቻላል። ታዲያ ቁልፉ ነገር ምንድን ነው? ወደ እግዚአብሔር መጸለይ። በተለይ ኢትዮጵያውያን እኔ ልነግራችሁ እወዳለሁ። ብዙ ጊዜ እንጸልያለን። በተለያየ እምነት ውስጥ ያለን ችግር መጣ ሲባል እንጾማለን፣ እናለቅሳለን። ወገኖቼ ቀላል እንዳይመስላችሁ የጾም ነው። በተለያየ እምነት ውስጥ ያለን ሙስሊሞች ልንሆን፣ ካቶሊክ፣ ኦርቶዶክስ ልንሆን፣ ፕሮቴስታንት ልንሆን እንችላለን። በተለያየ ነገር ውስጥ ያለን በእግዚአብሔር ፊት የምንጸልየውን ጸሎት እግዚአብሔር ሰምቶ አሻግሮናል ብዙ ነገር። በዚህ የምትቀልዱ ሰዎች ካላችሁ ወገኖቼ በጣም ታሳዝናላችሁ። እግዚአብሔር የፍጥረትን ጸሎት ይሰማል። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10 ላይ ኒቆዲሞስን ጸሎት ተሰማ አለው። ጸሎት ተሰማ፣ ምጽዋት ታሰበ አለው። አሁንም የሚቀርህን ነገር ጴጥሮስ ይነግራል፣ ሂድና ጴጥሮስን አስጠራ ብሎ። ይሄ ሰው አይሁዳዊ አይደለም፣ ነገር ግን ይጸልያል፣ እግዚአብሔር ይሰማዋል። እግዚአብሔር የማይሰማው ሰው የለም። እግዚአብሔር የፍጥረቱን ጩኸት ይሰማል። አያችሁ፣ የፍጥረቱን ጩኸት ይሰማል። የመዳን መንገድ ሌላ ነገር ነው። አንድ ችግረኛ፣ አንድ የተበደለች፣ በጣም ፍትህ የምትፈልግ፣ በጣዖት የምታመልክ፣ በቃ እውነተኛው መንገድ ያልገባት እየየ ብላ ወደ ጣዖት እንኳን ብትጮህ ጣዖት አይሰማም። ዓይን አለው አያይም፣ ጆሮ አለው አይሰማም ነው የሚለው። ድንጋይ እንደሆነ፣ እንጨት እንደሆነ፣ በወርቅ የተሰራ የባለሙያ የጥበብ ውጤት እንደሆነ መጽሐፍ ቅዱስ ይነግረናል። እሷ አምላክ ላልሆነው አማልክቶች የምትጸልየውን ጸሎት እግዚአብሔር ግን መልስ ይመልስላታል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ለኃጢአተኛ ሰው ቸርነት ቢደረግለት ምን ይጠቅመዋል? ጽድቅን አያይም ይላል። እኔና እናንተ ወዴት መጸለይ እንዳለብን እናውቃለን። ለሚደረግልን ነገር ደግሞ ምላሽ መስጠት እናውቃለን። ለምን? መጽሐፍ ቅዱስን ስለምናውቅ። የፍጥረት ሁሉ ሰዎች፣ አንዳንድ ጊዜ ሰዎች ስለ መላእክትና ስለ ጻድቃን ስንነጋገር አንቺ የስለት ልጅ ነሽ፣ በጸልዬ ነው እኮ ያገኘሁት፣ ለእሷ ጸልዬ ነው፣ በማርያም ስም ጸልዬ ነው አንቺን እኮ ያገኘሁሽ፣ ወይም በመላእክት ስም ጸልዬ ነው አንቺን ያገኘሁሽ፣ ይሄን ያህል ብለው አጠንክረው ይናገራሉ። አዎ ጸሎታቸው ተሰምቷል። አዎ ምናልባት መካንነታቸው ተቀርቶ ልጅ ወልደው ሊሆን ይችላል። የተሳሳተው ነገር ግን ምንድን ነው? ጸሎታቸውን የሰማና የመለሰ እግዚአብሔር ነው እንጂ እነሱ እንዳሰቡት ጻድቃን ወይ ደግሞ መላእክቶች አይደሉም። ለዚህ ነው ለኃጢአተኛ ሰው ቸርነት ቢደረግ ለምን ይጠቅመዋል? ጽድቅን አያይም የሚለው። እኛ ጽድቅን እናውቃለን። ስለዚህ ጸሎታችንን ኢትዮጵያውያኖች ጸሎታችንን እግዚአብሔር ተቀብሎታል። ይኸው እኮ እያኖረናል። መጥፋት ሲገባን መፍረስ ሲገባን እያኖረን እግዚአብሔር ነገስታቶቻችንን አቅም እየሰጠ፣ ለሰራዊቶቻችን አቅም እየሰጠ፣ ለሁኔታዎች ሁሉ መፍትሄ እያበጀለት እኮ ጸሎታችን ከዚህ በላይ ምን ተአምራት አለ? ከዚህ በላይ ምን ተአምራት አለ? አሁንም ጸሎታችንን አናቆምም። አሁንም በእግዚአብሔር ፊት መጸለያችን እኛ በመሪው አንታመንም፣ በሰራዊቶቻችን አንታመንም፣ በፖለቲከኞቻችን እናከብራቸዋለን፣ እንወዳቸዋለን፣ እንታዘዛቸዋለን። ነገር ግን ተስፋችን ግን የተንጠለጠለው እሱ ላይ ነው። እግዚአብሔር ይመስገን። ይህ ነው መጽሐፍ ቅዱስ የሚነግረን። ስለዚህ በነገስታት ታሪክ ውስጥ እግዚአብሔር ያደረገውን ነገር እንመለከታለን። ከዛም የምንማራቸው ነገሮች አሉ። አያችሁ፣ የነገስታት ልብ በእግዚአብሔር ፊት እንደሚፈስ ፈሳሽ ነው ካለን፣ እግዚአብሔር ወደ ወደደ ያዘነብለዋል ካለ የኔን ጸሎት እግዚአብሔር ይሰማል። ጌታ ሆይ የመሪዎችን ልብ አቅና፣ ከጥላቻ ከክፋት ልባቸው ይቀየር፣ ውስጣቸው ይቀየር። በኢየሱስ ስም የዘረኝነት መንፈስ ከውስጣቸው ይነቀል። ለዘመናት የተጣቡት አይምሯቸው የተበላሸው ነገር በጌታ በኢየሱስ ስም የፈረሰ ይሁን ስንል እኮ ይፈርሳል ወገኖቼ፣ ይፈርሳል እኮ። በእግዚአብሔር እውቀት ላይ የተነሳውን ከፍ ያለውን የሰዎችን ሀሳብ እናፈርሳለን ተብሎ ተጽፏል። ይኸው እየፈረሰማ ይኸው እያየን ያለ ነው። እየፈረሰ ነው ያለ። ሊሆን የማይችል ለዘመናት የተጣባን በትምህርት ስርዓት ውስጥ ገብቶ የተነገረ ብዙ ነገሮች እኮ ብዙ ነገሮች እግዚአብሔር ይሰብረዋል። አያችሁ፣ ከየትኛውም ከኛ ሰላማዊ ሰልፍ በላይ፣ ከኛ ድንጋይ ውርወራ በላይ፣ ከኛ ሰይፍ በላይ ጸሎት ትልቅ ስራ ይሰራል። ትልቅ ስራ ይሰራል። አማኞች ጸልዩ፣ ወገኖቼ ጸልዩ። ለእግዚአብሔር ምን የሚሳነው ነገር አለ? ምንም። ገና ታሪክ ይቀየራል። ገና ነገሮች ይቀየራሉ። እግዚአብሔር ይመስገን። ከመጽሐፍ ቅዱስ ታሪክ ውስጥ ወገኖቼ ከምንመለከታቸው እስቲ ከትንቢተ ዳንኤል ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ብንመለከት ደስ ይለኛል። ከናቡከደነጾር ቤተሰብ ውስጥ እንግዲህ የአሕዛብ ንጉስ ነው። የአሕዛብ ንጉስ ነው። አያችሁ፣ የአሕዛብ ንጉስ ነው። ናቡከደነጾር የሚባለው የባቢሎን ንጉስ ነው። እስራኤልን እግዚአብሔር ባለፈው ታሪክ እንደነገርኳችሁ መጥቶ እንድትማረክ ያደረገ ነው። ማለት እስራኤልን መጥቶ ንጉሷን ወስዶ ወደዛ ወደ ግዞት የወሰደ ነው። ነገር ግን ይህን ሁሉ ሲደረግ ከበስተጀርባ ግን እግዚአብሔር አለ። አሳልፎ ነው ህዝቡን የሰጠው፣ አሳልፎ ሰጠ። ነገር ግን እዛም ሆኖ በዛ በባቢሎን ደግሞ እግዚአብሔር በንጉስ ውስጥም ሆኖ ይገዛል፣ ያስተዳድራል፣ ይቆጣጠራል። ማንም የትኛውም ነገስታት የትኛውም ንጉስ ከእግዚአብሔር ሚዛን ያመለጠ አይደለም። ከእግዚአብሔር መስመር ሊወጣ አይችልም ማለት ነው። ይሄ ሰው የምዕራፍ 1 ልንመለከት እንችላለን። በምዕራፍ 1 ላይ ስትመለከቱ ከቁጥር 1 ጀምሮ የይሁዳ ንጉስ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉስ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት ይላል። ጌታም የይሁዳን ንጉስ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው ይላል። እዛም እንደሚጠቀ ጌታም ይላል፣ ጌታም የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው ይላል። መጥቶ የባቢሎን ንጉሥ ኢየሩሳሌምን ሲከብ፣ እንደሱ ነው የሚነግረን። ኢየሩሳሌምን ሲከብ ጌታ የእስራኤል አምላክ አሳልፎ ሰጣቸው። አሳልፎ ባይሰጣቸው አይሆንም ነበር። በተከበቡ ጊዜ ሁሉ አልተሸነፉም እኮ እስራኤላኖች፣ አሸንፈዋል እኮ፣ ብዙ ታምራት አይተዋል። አሁን ግን እግዚአብሔር አሳልፎ ሰጣቸው። አሳልፎ ሲሰጥ ንጉሱን ብቻ አይደለም፣ ሕዝቡን ብቻ አይደለም፣ በቤተ መቅደስ ውስጥ ያለውን ዕቃ አሳልፎ ሰጠ። በቃ ውሰዱት ብሎ ማለት ፈቀደ ማለት ነው። የባቢሎን ንጉሥ ናቡከደነፆር ስለተፈቀደለት ያን ሁሉ አደረገ። በኢየሱስ ፊት ያ ንጉሥ ቆመና እንድፈታህ እንድለቅህም አታቅም አለው። ስልጣን እንዳለኝ አታቅም አለው። ኢየሱስን እኮ ነው ያለው። ከላይ ካልተሰጠ በስተቀር ምንም ስልጣን የለህም አለው። ከላይ ስለተፈቀደልህ ነው አሁንም ይህን እያደረግክ ያለው አለው። ምክንያቱም የስልጣን ምንጭ እግዚአብሔር ስለሆነ። ስለዚህ ናቡከደነጾር እስራኤልን በግዞት ወስዶ ያደረገውን ነገር እናውቃለን። ሲድራቅና ሚሳቅ አብደናጎንና ዳንኤል በናቡከደነጾር ቤተ መንግስት ውስጥ ተመርጠው ይኖሩ በነበረበት ጊዜ እነዚህ እግዚአብሔርን የሚፈሩ እግዚአብሔርን የሚያውቁ ሰዎች ናቸው። በንጉሥ ቤት በነበረው መብልና መጠጥ እንዳይረክሱ ይጠነቀቁ ነበር። እንግዲህ አስቡት፣ ይሄ የአሕዛብ ንጉሥ ነው። እንግዲህ በአሕዛብ ንጉሥ ውስጥ ብዙ ነገር ይባላል። እኛ በሀገራችንም በነገስታት አህያ ይቀብራሉ፣ ሰው ይቀብራሉ፣ መተት ይመትታሉ፣ ቆሪጥ የሚባል ያመልካሉ፣ እንትን የሚባል ጫት የሚቅሙ እንትን ያደርጋሉ ተብሎ ስለ ነገስታት ይታማል። ቅንድበ ግጥሞችን ወስደው መስዋዕት ያቀርባሉ። እንደዚህ እንደዚህ ሁሉ ይባላል። ይሄ የምታውቁት ወሬ ነው፣ እንደዚህ አይነት ነገር። ስለዚህ በአሕዛብ ነገስታት ውስጥ ብዙ የጣዖት አምልኮ እንዳለ ይታወቃል፣ ይታሰባል። ነገር ግን በናቡከደነጾር አስተዳደር ውስጥ እግዚአብሔርን የሚፈሩ፣ በንጉሱ መብልና መጠጥ እንዳይረክሱ ራሳቸውን የጠበቁ፣ እግዚአብሔርን ከነሙሉ ክብሩ ከነሙሉ ማንነቱ የሚያመልኩት የሚሰግዱለት እንደዚህ አይነት ወጣቶች እንዳሉ ማን ያስባል? ማን ያስባል? ማንም። እግዚአብሔር ግን ይችላል። ሙሴም በፈርዖን ቤት እንዳኖረ በናቡከደነጾር ቤት ውስጥ ሲድራቅ ሚሳቅ አብደናጎንን አስቀምጦ እውነተኛ አምላክ እሱ እንደሆነ፣ ናቡከደነጾር የሚያመልካቸው አማልክቶች በሙሉ ጣዖታት እንደሆኑ፣ ከወርቅ ከብር ከነሐስ ከእንጨት ከድንጋይ የሚሰሩ የማይሰሙ የማይለሙ እንደሆኑ ሊያሳየው እነዚህን የእግዚአብሔር ሰዎች በመካከሉ አስቀምጦ የሆነውን ነገር እናውቃለን። እና እነዚህ ሰዎች በዛ ስፍራ ላይ የሆነውን ነገር ስትመለከቱ እኛ አንረክስም አሉ። እኛ አንረክስም አሉት። እና የእነሱ ኃላፊ የነበረው አይ ንጉሱ እናንተን መርጦ ጥሩ እድል ሰጥቷችሁ ንጉሱን ልታገለግሉ የተመረጣችሁ ሆናችሁ ለእናንተ ድርጎ ተመድቧል፣ የሚሰጣችሁ መልካም ነገር አለ። ከዛ ነገር አጉዬባችሁ ባልሰጣችሁ ሰውነታችሁ ከስቶ ቢያገኘኝ ይገለኛል። አይ ግድ ፈትነን አሉት። ለእኛ ጥራጥሬ ስጠን አሉት። ጥራጥሬ ስጠን ፈትነን። 10 ቀን ፈተናቸው፣ አምረው ተገኙ። እግዚአብሔር ይመስገን። እሱ ብቻ እንዳይመስላችሁ በናቡከደነጾር የመንግስት አስተዳደር ውስጥ በዙሪያው ካሉ ጠቢባን ከሚባሉት መካከል 10 እጥፍ ጠቢባን ሆነው እነዚህ ሰዎች ተገኙ። እና እንደዚህ ሰዎች የእግዚአብሔር ወኪል ብለው በናቡከደነጾር መንግስት ውስጥ ያገለግሉ ነበር። ያንን ነው የሚነግረን። እግዚአብሔር በየትኛውም ነገስታት ውስጥ በየትኛውም ኃያላን ውስጥ የሱ የሆኑትን ማስቀመጥ ይችላል። ማንም ሊከለክለው አይችልም። አያችሁት? ማን ሊከለክለው ይችላል? እግዚአብሔር ተራራን ለማፍረስ ተራራ አይፈልግም። እግዚአብሔር ተራራን ለማፍረስ የሚመርጠው ትል ነው። አንተ ትል ያዕቆብ ነው ያለው። አንተ ትል ተራራውን አይሄድብሃለሁ። ትልቁም በትልቅ የሚመታ የምድር ኃያላን ናቸው። እነ አሜሪካ ናቸው እንደዛ የሚያደርጉት። እነዚህ ኃያላን መንግስታት ናቸው እንደዛ የሚያደርጉት በኃይል። እግዚአብሔር ግን ተራራውን በትል ያፈርሰዋል። እንደዚህ ነው እኮ አንተ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ናቡከደነጾር አለ። ተመልከቱ፣ በምድር ላይ ኃያል የሆነ በሚቀጥለው ሳምንት እቀጥልላቸዋለሁ። ግን ከጎኑ ያስቀመጠው ትል የሚመስሉ ነገር ግን የልዑል አምላክ ባሪያዎች፣ ፍጥረትን ሁሉ የሚገዛና የሚያስተዳድር፣ የስልጣን ሁሉ ምንጭና ባለቤት የሆነ፣ ሁሉም በስልጣን ቃሉ መደገፍ የሚችል አምላክ ልጆች አሉ። እሱ ጋር ስልጣኑን አልያዙትም፣ ከስር አሉ። ወደፊት እንመለከተዋለን። እንዴት አድርገው እንደሚያናጉት ታያላችሁ። እግዚአብሔር ወገኖቼ፣ እግዚአብሔር በ majority አያምንም፣ በህዝብ ብዛት አያምንም። እግዚአብሔር ከአንድ ሰው ጋር ይቆማል። አንድ ሰው ቢያጣ ብቻውን ይቆማል እግዚአብሔር። እግዚአብሔር ይመስገን። የሚቀጥለው ሳምንት እንዴት በናቡከደነጾር ቤተሰብ ውስጥ እግዚአብሔር እንዴት ትልቅ ነገር እንደሰራ በዛም ከኛ ጋር እያስተያየን ከእነሱ ደግሞ እንማራለን።